ሙስሊም ክርስቲያኑ በፍቅር ተባብሮ መቀ ሁለቱም የሃይማኖት አባቶች በክብር ወደዚህ በመምጣት ንግግር እንዲያደርጉና ጸሎት እንዲያደርጉ በአክብሮት እጋብዛለሁ። በድጋሜ የሃይማኖት አባቶችን አጅባችሁ እንድታመጡልን የዕለቱ ፕሮግራም arranger ፋኖ መከታ ነው ለህዝቡ ሰቆቃ፣ ነፍጠኛ አማራ ነው ማተቡም ኢትዮጵያዊ፣ ፋኖ ደመላሹ የድል ኮከብ አጥቤ፣ ኩሩ ክርስቲያን ነው መስቀሉ የሚያበራ፣ ሶለተኛ ሙስሊም ቁርአን የቀራ፣ ወላሂ ነው ምልህ ፋኖ ነው አማራ፣ እንደ ሻማ ቀልጦ ለህዝብ የሚያበራ። አይደለም እንዴ አንተ? እናመሰግናለን። በድጋሜ አንድ ላይ ሁናችሁ በአክብሮት ይዛችሁ እንድትሆን አድርገውልን በአንድነት የምንቆምበት፣ ኢትዮጵያዊነታችን አማራነታችን የምናሻግርበት፣ በአባቶቻችን ጸሎት ተመርቀን እንድንሻገር ፕሮግራሙን ያዘጋጃችሁልን ስለተገኛችሁ እናመሰግናችኋለን። አባቶች፣ ሃይማኖት አባቶች ያቆይልን እናንተን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክቡር እንግዶቻችን፣ ባለስልጣንም፣ የዚች የሀገሪቱ አስፈላጊ የሆናችሁ በሙሉ የኢትዮጵያ ልጆች፣ የኢትዮጵያ አለኝታ በሙሉ በቅድሚያ እንደምን አረፈዳችሁ፣ እንኳን እንደምን ከረማችሁ። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን።
ማንንም ማትቀለውጥ አገር በመሆኗ ይህን የተረዱ የእኛን ሰላም አይፈልጉም፣ የእኛን አንድነት አይፈልጉም። ስለዚህ የእኛን ሰላም እንዲሰጠን፣ በሰላም እንድንኖር፣ ኢትዮጵያ ለብዙ ዓመት ተቻችለን የምንኖር፣ ለብዙ ዓመት በመቃብር እየሄድን የምንቀባበር፣ ለብዙ ዓመት ሰደቃም ይሁን ተስካርም ይሁን በአንድነት እየበላን ይህንን የሚያዩ ምቀኞች ዓይናቸው ደም ይቀላል። ነገር ግን እግዚአብሔር አምላክ ሰላም ይስጣቸው። ሰላም እንዲሆኑ፣ በዛው በሀገራቸው ከብረው እንዲኖሩ፣ በዛው በሀገራቸው ሆነው የራሳቸውን ሰላም ይዘው እንዲኖሩ እግዚአብሔር ይዛው የያዛቸው ይጠብቅልን። አሁን ቀደም ሲል ሽርጦ የሚባል በዛ አካባቢ አስመርቀናል። እኔም ተናግሬያለሁ። ሽርጦም ይሁን ክርስቲያንም ይሁን ሙስሊምም ይሁን ይህ የሚለያየን ነገር የለም። አንድነት የምንበላ ስንዴ ዳቦ አንድ ነው የምንበላው። ጤፉን አንድ እንጀራ ጋግረን ነው የምንበላው። በጋችን የኢትዮጵያ አርደን የምንበላ ሰዎች ይህንን ሰላም የማይወዱ ሰዎች አሉ። ይህን ሰላም የሚያደፈርሱ ሰዎች አሉ። የኛ ሄደን ቤተ ክርስቲያን መቀደስ፣ የነሱ መስጊድ በሰላም መስገድ፣ የነሱ በዓል ሰላም መሆንን የሚጠሉ ሰዎች አሉ። ለይህ ነው የስልጠና የተሰለጠነው። ወገኑን ሊመታበት አይደለም፣ ወገኑን ሊበትንበት አይደለም፣ ወገኑን ሊጠብቅበት ነው። እናት አባቱ ድሃውን እናትና አባቱን ሽማግሌውን ወደ ስደት እንዳይሄድ፣ በድህነት ውስጥ እንዳይወድቅ፣ ሽንት ቤት የሚወስደው እዛው ወርቆ እንዳይቀር ለመጠበቅ አገሩን ይሄንን የሰላም፣ አዎ የሰላም ስልጠና ነው የሰለጠነው፣ ሰላም ለማድረግ ለሀገራችን። ስለዚህ አሁንም ሽርጦችም በዚህም ያላችሁት በጸሎታችን አንለያችሁም፣ በጸሎታችን አንለያችሁም። እግዚአብሔርን ይዘን ጸሎት እናደርጋለን። ሽርጦም ይሁን ምንም ይሁን ኢትዮጵያ ውስጥ ሆነ ድረስ ከጎናቸው ቆመን አንድነት የሰለጠነው ሁሉ አንድነት እየተዋየ፣ አንድነት እየተገናኘ፣ አንድ ላይ እየበላ፣ ቅድም ሽርጦ ሲመጣ ብለናል። አንድ ላይ እንዲህ ያለውን በደካማ ጎናችን ሽርጦ እከሌ እያለ የአማራን የሚለያይ ይህ እንደዚህ ያለውን ጥላት እግዚአብሔር ያርቅልን። እግዚአብሔር ሰላሙን ይስጠን። የሰለጠናችሁም ደግሞ አገራችን ሰላም ሆኖ በየቤተሰብ ሄዳችሁ ምንም ታስፈልጉት በየሀገራችን ሆነን ጎመኑንም ጤፉንም ሁሉንም እያፈራን ወገኖቻችንን ሰላም እንዲሆኑ እየበሉ እየጠገቡ በሰላም እንዲኖሩ እመኛለሁ። አሁንም በኦርቶዶክስነት ብቻ ሳይሆን ለሀገሬ ለኢትዮጵያ ጸሎት ሁልጊዜ ከአባቶቻችን ጋር አይለያችሁም፣ አይለያችሁ። ይብቃን፣ ይቆየን። ወስብሐት ለእግዚአብሔር።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ይህን ዝግጅት እኔ እንኳ ጠለቅ ያለ እንትን በላይ የተሻሉ ነበሩ፣ ሲገፋፉኝ ነው የወጣሁት። ዝግጅቱ በጣም ደስ የሚል፣ አንድነትን የሚፈጥር፣ ኃይልን የሚፈጥር፣ የሚያጠናክር ነው። በጣም ነው የሚያስደስተው። ስለዚህ ዋናው ትልቁ ነገር ሙስሊም ክርስቲያን አይደለም እንትኑ ይሄ ለጠበኛዎች ለተንኮለኛዎች የሚያመቻችና ለማፈራቀቅ የተዘጋጁትን አክሽፎ በአንድነት ኃይል መፍጠር ነው። አገራችን በግራ በቀኝ በጣም ተጠናክሮ ለመበታተንና ለማፈራረስ የተዘጋጁ ኃይሎች አሉ። እነዛን አክሽፎ በኃይል በአንድነት ጠንክረን አገራችንን መጠበቅ ነው። ሌላ ነገር ለጎረቤት ሀገሮች አሉ ለኢትዮጵያ ጠላት ሆን ብለው ተነስተው ኢትዮጵያን ለማፈራረስ የተነሱ አሉ። በውጭም በግቢም የተነሱ አሉ። እነዛን አክሽፎ በኃይልና በአንድነት አገራችንን መጠበቅ አለብን። ሙስሊም ክርስቲያን ብሎ በዚህ እዚሁ ሊያፈራርሰን እዚሁ ሊያፈራቀቀን ሊገባ አይቻልም። ለዚህ ክፍተት እኛ መስጠት የለብንም እና አገራችንን ዳር እስከ ዳር ጠብቀን አንድነታችንን ኃይል ነው፣ አንድነት ኃይል ነው። ኃይልነታችንን አጠናክረን መቀጠል አለብን። ይህ ስልጠናው የተደረገው ይሄ አንዴም ሁለቴም የሚደረገው ስልጠና በጣም ደስ የሚል ነው። ተጠናክሮ መቀጠል አለበት። በጣም ይህንን ስልጠና ይህንን አንድነትን ሲያይ በዳር ያለውም ይከሽፋል፣ በግብም ያለውም ይከሽፋል፣ እየደከመ ይሄዳል። እኛ ለዚህ ተጠናክረን አንድ ሆነን መቀጠል አለብን ነው የምለው። በጣም ይሄ የሚደረገው በጣም እኔ ለራሴ በጣም ደስ ብሎኛል። እኔ ንግግር ችዬ ወይንም ላሳምር አይደለም የወጣሁት፣ የራሴ ሲገፋፉኝ የራሴም እልክና ወኔ ስላለኝ በቃ ተነስቼ ይህን ልናገር ችያለሁኝ። በጣም ነው የማመሰግነው። ሁሉም ኃይል ነው። በርታ፣ እንበርታ። አንድነት አንድነት ኃይል ነው። እንጠንክር ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያላችሁ በክብር ጠለቅ ያለ ልዩ አንድነታችንን የሚገልጽ ንግግር ነው። እጅ ለእጅ ተያይዘው ባካችሁ የደመቀ ሞራል በድጋሜ ሸብ አድርጉላቸው። እጅ ለእጅ ተያይዘ ነው። ከዚህ በፊት አንድነታችንን ነው የሚታወቀው።